ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ሰላም እንደሆናችሁ ተስፋ አለኝ በፈጣሪ ማለት ነው። ሰላማችሁ በያላችሁበት ብዝት ብዝዝት ይበልልኝ እያልኩኝ መጀመሪያ ወደ ቪዲዮ ከመግባቴ በፊት እንደ ሁል ጊዜውም ማለት ያለብኝን እላለሁ ማለት ነው። እግዚአብሔር አምላክ አገራችን ይጠብቅልን፣ ሕዝቦቿንም ይጠብቅልን። እንዲሁም የተራቡትን ያብላልን፣ የተጠሙትንም ያጠጣልን፣ የታረዙትንም ያልብስልን እያልኩ የታመሙትንም መድኃኔዓለም ይማርልን፣ ምሕረቱን ይላክላቸው፣ ሀገራችንን ሰላም ያደርግልን፣ ፍቅርን፣ አንድነትን፣ መተሳሰብን ያድለን እላለሁ ማለት ነው። ከመጀመሪያ በፊት ለቻናሌ ደግሞ አዲስ የሆናችሁ like፣ subscribe እያደረጋችሁ እንዲሁም comment እያደረጋችሁ እኔም ወደ comment እያደረጋችሁ እንደምትተባበሩኝ ተስፋ አለኝ ማለት ነው። የቻናሌ ቤተሰቦች ደግሞ like፣ share፣ comment እያደረጋችሁ ከኔ ጋራ still እስካሁን ድረስ ላላችሁ ደግሞ ከልብ እያመሰገንኩኝ ወደ ዛሬ ቪዲዮ ይሄዳሉ ማለት ነው። የዛሬ ቪዲዮዬ ምንን ይመለከታል መሰላችሁ? አንድ ቪዲዮ አለ፣ እሱን አሳያችኋለሁ ማለት ነው። ይሄ ቪዲዮ ምን እንደሚያስተምረን ለእኛ በተለይ ለእኛ ለሰው ሀገር ወጥተን በየቤቱ እንትን ብለን እየሰራን ላለን እንዲሁም ልጆችን ችለን የልጆቹን ትዕዛዝ ችለን እንዲሁም የመዳሞቻችን ትዕዛዝ ችለን በአረብኛ ነው። አረብኛ የሚገባችሁ ብዙዎቻችሁ አላችሁ። እንዲሁም በስደት ዓለም የምትኖሩ የእህት ወንድሞቼ ማለት ነው። ይሄ ሰውዬ ምን ተናግሮ ለእኛ ምን አይነት እንትን አይምሯችንን የሚያድስ ነገር እንደተናገረ ታውቁታላችሁ ማለት ነው። የማታውቁት ደግሞ ያው በቪዲዮን አሳይቻችሁ እመለስና ምን አይነት መልእክት እንዳለው እኔ እነግራችኋለሁ ማለት ነው። አረብኛ ለማታውቁ ሰዎች ተመልሼ እመጣለሁ። እስከዛው ድረስ መልካሙን ተመኘው።
انتوا كيف تعاملوها الخادمة هذه؟ ايه بشكاره، تعالي. شو بشكاره؟ ما لها اسم؟ يا اخي كم جميلة هذه الحرمة اذا ناديتها انت باسم ابنها، يا ام محمد، يا ام عبد الرحمن، يا ام عيسى، ام صالح. الصغار اللي في البيت الاطفال بشكاره بشكاره يصارخون في البيت، ها شو تبغون؟ يبي لي ماي. ليش الاتكاليه لهذه الدرجة؟ هذه حرمه قد تكون يمكن قد امك في البيت، كل صغيرة وكبيره انت متكل فيها على هذه المسكينة. يعني الثلاجة بجنبه، بينه وبين الثلاجة خطوات، عشان ما يقدر يقوم بس من فوق الكنبة جالس يلعب في التليفون، ما يقدر يقوم. في امور يا اخي خدم نفسك فيها، الاشياء الكبيرة المهمة ممكن يعني ها مثلا يروح يطبخي لي، يروح يسوي ممكن، لكن glass ماي من الثلاجة. انت كأم، انت كأب لازم تعلم عيالك. يوم بتشوف ان ابنائك يمارسون مثل هذا السلوك، قول لبنتك الصغيرة هذه او لولدك فلان قوم روح جيب من الثلاجة، شو عندك كل شوي فلانه وفلانه، خلها ترتاح في حجرتها مسكينه.
እሺ ውዶችዬ፣ እንግዲህ የመዳም ቅመሞች ሁላችሁም ይገባችኋል፣ እንዲሁም ደግሞ ታውቃላችሁ ብዬ ገምታለሁ ምን እንደተናገረ ይሄ ሰው ማለት ነው። ደግሞም ለማን እንዳዘነ ታውቃላችሁ ብዬ ተስፋ አደርጋለሁ፣ የመዳም ቅመሞች ማለት ነው። ለማታውቁ፣ አረብኛ ለማይገባችሁ ለማታውቁ ደግሞ ምንድን ነው ያለ ይሄ ሰውዬ? አንድ ሰራተኛን ማለት ነው፣ የአረብ ሀገር ሴት ናት። በአንድ ሰራተኛ ላይ አንድ ሰው ምን ብሎ ይጠራታል? ብሽቃራ። ብሽቃራ ማለት እንግዲህ የማትረባ ወይም ደግሞ በቃ የሆነ ቦታ የሌላት እንደዛ አድርገው ነው የሚጠሯት ማለት ነው። ከዛ ደግሞ ምንድን ነው የሚባለው? ከኋላቸው ደግሞ ልጆቹም ያንን እነሱ ብሽቃራ ብለው ሲጣሩ ልጆቹም እንደዚህ የልጅ ልጆችም አጎት ልጆችም የምን ልጆችም እነሱ በተጣሩት መልእክት እነሱ በተጣሩት ጥሪ ነው የሚጠሯት ማለት ነው ያችን ልጅ። እና ያችን ልጅ ውሃም ሲፈልጉ ውሃው እንትኑ ፍሪጁ አጠገባቸው እያለ፣ ውሃ አጠገባቸው እያለ ከዚች እዚች ተነስቶ ለማምጣት ብሽቃራ ነይ ውሃ ስጭኝ እያሉ ይጠራሉ ማለት ነው። አሁን ይሄ ሰውዬ ምንን ነው ያመለከተ? ለሕፃናቶቹ የማይሆን ነገር ከምታስተምሩ፣ ለምሳሌ እች ልጅ ቤተሰብ ሊኖራት ይችላል፣ ስም አላት፣ በስሟ ብትጠሯት፣ እንዲሁም ደግሞ ቤተሰብ አላት። ለምሳሌ ልጆች ያላቸው አሉ፣ በልጆቻቸው እመ መሐመድ እማ ምናምን ብላችሁ ምን አለበት በልጆቻቸው ብትጠሯቸው ነው ያለ ማለት ነው። እና ትልቅ ትልቅ ትምህርት አለው ለሚገባን ማለት ነው። አይምሯችንን ለምናሰራ ሰዎች በእውነት ለእኔ በጣም ትልቅ ትምህርት ስላለው ነው ማለት ነው።
እንዲሁም ደግሞ ብዙ ብዙ ነገርን ያለፍን ሰዎች ይገባናል ብዬ ተስፋ አደርጋለሁ ማለት ነው። እና አረብኛው የሚለው ይሄንን ነው። እና እንደዚህ ብላችሁ ከምትጠሩ እሷ ምስኪን ናት፣ ምን አላት ብታርፍበት፣ ባገኘችበት ሰከንድ ብታርፍበት ምን አለበት የሚል ነው። እና እንዲህ ብላችሁ አትጥሩ። ስም አላት፣ በስሟ ጥሯት። ልጅ ካላት ደግሞ በልጇ ስም ጥሯት። የእማ አከሌ የአከሌ እናት እያላችሁ ተጣሩ ነው ያለው ማለት ነው። እና በጣም ለእኔ ትልቅ ትምህርት ሰጥቶኛል የሚለውን ነገር አስቤ ነው ወደ እናንተ ያመጣሁት ማለት ነው። ውድና የተከበራችሁ የቻናሌ ተከታታዮች፣ አሁን ደግሞ የምቀጥለው ምንድን ነው? እኛ በምን አይነት ሱስ አይምሯችን እንደተያዘ ማለት ነው። በኦንላይን እንዴት አይምሯችን በሱስ እንደተያዘ፣ እኛ ቁጭ ብለንም ተኝተንም በህልማችንም በእውናችንም በሱስ እንዴት እንደተያዝን በኦንላይን ላይ አጠር ያለች ቪዲዮ አለ። በእውነት ይሄ አውቆ ነው ያደረገው፣ ግን ያስተምረናል፣ እኛን ያስተምረናል። ይሄ ሰው ሳያቅ ቀርቶ ሳይሆን እየቀረጸ ቪዲዮን የለቀቀው እያወቀ ነው ማለት ነው። ግን ይሄ ነገር ምንን ያስተምረናል? ለሚማር ሰውና አእምሮ ላለው ሰው ምንን ያስተምረናል? እኛ በኦንላይን በየትኛውም ሚዲያ በኦንላይን እንዴት ሱስ እንደተያዝን አይምሯችን እንደተመረዘ ነው የሚያስተምረን ማለት ነው። እኛ ተኝተንም በህልማችን ስለ ኦንላይን ነው የምናስበው፣ ቁጭ ብለንም በእውናችን ስለ ኦንላይን ነው የምናስበው ማለት ነው። እና ቪዲዮን ሾፍ አድርጊያችሁ እመለሳለሁ። ሌላ የምለውም ይኖረኛል ማለት ነው።
Tap tap tap, share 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 naa godhaa. Tap tap, 10,000 naa galchaa, 10,000, 10,000, 10,000. Mo'ame, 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 mo'ame. Tap tap, share share share, tap tap, 10,000 naa galchaa.
እሺ ውዶችዬ፣ እንግዲህ አይታችሁታል። አጠር ያለች ቪዲዮም ቢሆን እንግዲህ አይታችሁታል። በእውነት በአይምሯችን በምን አይነት ነገር እንደተመረዘ እንግዲህ ያስተምረናል፣ እውቀት ይሰጠናል የሚል ነው ማለት ነው። ምን ያህል በሱስ ተጠምደናል፣ ምን ያህል በኦንላይን ሱስ አይምሯችን ተመርዟል የሚለውን ለእኔ ትምህርት ስለሰጠኝ እናንተም ደግሞ ትንሽ ከተማራችሁበት፣ ማለት ለእኔ ያስተማረኝን ለእናንተም ያስተምራል የሚለውን ነው ወደ እናንተ የመጣሁት። በመጨረሻ ደግሞ ምን ለማለት እፈልጋለሁ፣ እግዚአብሔር አምላክ ማለት ነው እችን ልጅ እንደው እመቤቴ ስለቷን እንደሰማቻት ስለቷን ሰምታት ስለት ልታስገባ ስትሄድ ምን ያህል እውነት ምን ያህል ደስታ ነው እንትን የሚለው ማለት ነው። እና እኛንም ደግሞ በስደት ዓለም ያለ ነው ሁላችንንም በስደት ዓለም ያለን እህት ወንድሞቼንም ደግሞ እንደዚሁ ያሰብነው አይምሮአችን ያሰበውና ያቀድነው እመቤቴ ሞልታልን እኛም ስለታችን የምናስገባበት ቀን ያምጣልን ነው ምለው። እሷን አሳይቻችሁ ማጠቃለያ እመለሳለሁ።
ስለረዳሽኝ እመቤቴ አወድስሻለሁ፣ እንኖር ስለሆንሽ እመቤቴ አወድስሻለሁ። ስለረዳሽኝ እመቤቴ።
እሺ ውዶችዬ፣ እንግዲህ ከሁሉም እንትኖች እያያያዝኩ አምጥቼላችኋለሁ። የተማራችሁበትና እውቀት የቀሰባችሁበት ይመስለኛል። ያው ዛሬ ባይታይም ነገ ተነገ ወዲያ ይታያል በሚል ነው የምሰራው። ያው የዛሬ ላይ ያለው የዩቱብ ስራ በጣም ነው የሚያስጠላ እና ግን ያው በትርፍ ጊዜያችን ስለምንሰራው ምንም ማለት አይደለም። እና ግን የመጨረሻ ደግሞ ደስ ያለኝና አእምሮዬ የታደሰው የዚች ልጅ ነው ማለት ነው። እና ያው አይታችኋታል። ትምህርቷን ጨርሳ ተመርቃ ስትደርስ ያሰበችው ዓላማዋ ሲሳካላት፣ እግዚአብሔር አምላክ ደግሞ ስትለምኑት እንዲሁም እመቤቴ ማርያም ስትለምኗት ልመናችሁን አታስቀርባችሁ። ፈጣሪ አምላካችን በያለንበት ቦታ ይጠብቀን። ያሰብነው ህልማችን ሁሉ እንዲሳካልን እሱ ይርዳን። ሙሉውን ያስበን ሙሉ እንዲሳካልን ሳይሆን የተወሰነ ተሳክቶልን አላማችንን የምናካሄድበት እንዲሁም ደግሞ አላማዬ ነው ይሄ ተሳካልኝ ተመስገን የምንልበት። እኛ ሰዎች ስጋ ለባሾች ተመስገንን አናቅም። አንዱ ሲሞላልን አንድ ይጎላል ማለት ነው። በዚህ ሲሞላልን በዚህ ይጎላልና ይሄንን አሳየን ፈጣሪ ላለውኝ ሁሌም አይሞላም የምድራዊ ህይወት፣ የሰማያዊ ህይወትን እንድናስብ ፈጣሪ ይርዳን እላለሁ። ሰላማችሁ ይብዛልኝ። አበዛውባችሁ።
ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ዓለም ዳርቻ ሁሉ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት፣ የእግዚአብሔር ምሕረት ከእናንተ ጋር ይሁን እላለሁኝ። በያላችሁበት ዓለም ዳርቻ የእመቤቴ ምልጃዋ አይለያችሁ። እግዚአብሔር አምላክ ይጠብቃችሁ። ውድድ ነው የማደርጋችሁ እንደ ሁል ጊዜውም። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። በቀጣዩ ቪዲዮ እስክንገናኝ bye bye።